በጌታ የተወደዳችሁ ውድ የፕሮግራማችን ተከታታዮች እንደምን ቆያችሁ? እግዚአብሔር ፈቅዶ ዛሬም በሰንበት ትምህርት ጥናታችን ወደ እናንተ መጥተናል። እንደምታስተውሉት ደግሞ እየተከታተላችሁ እንዳላችሁት ይህ Hope Channel ኢትዮጵያ ነው። ተስፋን ይዞ ወደ እናንተ ቤት እየመጣ ነው። ብዙ በረከት እያገኛችሁ ነው ብለን እናምናለን። ዛሬ ደግሞ የመጽሐፍ ቅዱስ ጥናት ክፍለ ጊዜያችን ላይ እንገኛለን። እንግዲህ በፈተና ውስጥ ከክርስቶስ ጋር በሚል ዋና ርዕስ የጀመርነውን ትምህርት 11ኛ ሳምንት ላይ አደርሰናል። እየጨረስን ነው። 2 ሳምንታት ብቻ ይቀራሉ። ዛሬ 11ኛውን የምንሰራው የምንወያይ ይሆናል። አብረን የምናጠና ይሆናል። ከኔ ጋር ልቱን ላስተዋውቃችሁ እወዳለሁኝ። ፓስተር ሉቃስ አዴ እንደዚሁም ደግሞ ፓስተር ዮሐንስ አመርጋ አብረውኝ ይገኛሉ። እንኳን ደህና መጣችሁ እላለሁኝ። እኔም በረከት ፈለቀ ከመላው የስቱዲዮ ባለሙያዎች ጋር አብራችሁን ቆዩ ማለት ወደ ውይይታችን እንገባለን። ወደ ውይይታችን ከመግባታችን በፊት ግን መንፈስ ቅዱስ እንዲያስተምረን ከፓስተር ሉቃስ ጋር ጸሎት እናደርጋለን።
እግዚአብሔር አባታችን እናመሰግናለን። መሐሪ ሩሩህ አባት ስለሆንክ እያንዳንዳችንን ከክፉ ነገር ሁሉ ጠብቀህ ለዚህ ሰዓት ስላደረስከን እናመሰግናለን። በዚህ ሰዓት ደግሞ በዚህ በ11ኛው ትምህርት በፈተና ውስጥ ስለመጠበቅ፣ በትዕግስት ስለመቆየት፣ ስለመጠበቅ የምንማረውን ትምህርት ጌታ ሆይ በትክክል አስተውለን ራሳችንን ለመንፈሳዊ ሕይወት ሙሉ ዝግጅት አድርገን ኢየሱስ ክርስቶስ በክብር በአየር ከእልፍ አእላፋት መላእክት ጋር በሚገለጽበት ጊዜ እኛም ተስፋ ያደረግነው አምላክ ይህ ነው፣ በትዕግስት የጠበቅነውም ይህን አምላክ ነውና ብለን ከእሱ ጋር ለዘላለም የዘላለምን ኑሮ ለመጀመር እንድንችል በዚህ ፕሮግራም የሚሳተፉትን ይህንን የሚያዳምጡትን ቃልን ሰምተው ባንተ የኖሩትን ልጆችን ሁሉ በመባረክ ለሰማይ መንግስት ለአዲሱ መንግስት ሁላችንም አዘጋጀን። አሁን በፕሮግራማችን መካከል ሆነ ተገኝተ ምራን፣ በጌታ በኢየሱስ ክርስቶስ ስም።
እንግዲህ ወደ ውይይታችን ከመግባታችን በፊት አንድ ነገር እንደዚሁ ምስጋና ማቅረብ ነው መጀመር የምፈልገው። ያም ምንድነው? ይሄ 11ኛው ትምህርት የዓመቱ የመጨረሻው ሳምንት ላይ ያለ ትምህርት ነው እና እግዚአብሔር ያለፈውን ዓመት ወይም እያለፈ ያለውን እየጨረስን ያለውን ዓመት በሰላም እንድንጨርስ ስላደረገ እግዚአብሔር ይመስገን። እንግዲህ የራሳችሁ ምስጋና ይኖራችኋል ብዬ አስባለሁኝ። ግን ምናልባት እሱ በሌላ ጊዜ እናደርጋለን። አሁን ግን ቀጥታ ወደ ውይይት የምንገባ ይሆናል። ስለዚህ ተመልካቾቻችን ባላችሁበት እንኳን ለአዲሱ ዓመት ከወዲሁ አደረሳችሁ ለማለት እንወዳለን። ወደ ውይይታችን ስንገባ በፈተና ውስጥ መጠበቅ በሚል ርዕስ ነው ዛሬ የምንወያየው። በፈተና ውስጥ መጠበቅ 11ኛ ትምህርት ነውና ስለ ፈተና እያወራን ዛሬ በተለይ ደግሞ ስለ መጠበቅ እንመለከታለን። መግቢያ ጥቅስ የሚገኘው ገላትያ ምዕራፍ 5 ቁጥር 22 ነው። መጽሐፍ ቅዱስ በቤታችሁ ያላችሁ ሁሉ ይህንን ጥቅስ አብረን እንድናወጣ እንድናነብ ላደፋፍራችሁ እወዳለሁ። የመንፈስ ፍሬ ግን ይላል ራስን መግዛት ነው፣ ትዕግስት ነው የሚለውን ሐሳብ እዚህ ቦታ ላይ የምናገኝ ይሆናልና ከመንፈስ ፍሬዎች አንዱ የሆነውን ይህንን በትዕግስት የመጠበቅን ራስን ገዝቶ በትዕግስት የመጠበቅን ሐሳብ እንመለከታለን። ልጆችን አስቀመጡ ይላል ታሪኩ መግቢያ ላይ ያለው። ሳይንቲስቶች ማጥናት ፈለጉ፣ ምርምር እያደረጉ ነው ያሉት። አንድ የሚበላ ነገር ለሕፃናቱ የሚጣፍጥ ነገር ከፊት ለፊታቸው አስቀመጡላቸውና የተወሰነ ሄጄ እመጣለሁ፣ እስክመጣ ግን ያን ነገር እንዳትበሉ ብለው ይሏቸዋል። በጣም የተወሰኑት ሕፃናት ምን አደረጉ? ረጅም ጊዜ መጠበቅ አልፈለጉም። ወዲያው ያንን ጣፋጭ ነገር ወደ አፋቸው ሲከቱ እንመለከታለን። ሌሎቹ ግን እስከ መጨረሻው ጠበቁ፣ ሽልማታቸውንም አገኙ። ግን በዚህ ብቻ በቃም። ይሄ ታሪክ አስገራሚ ነው። ጥናት ስለሆነ የረዥም ዓመት ጥናት ነውና ምን ይላል? ከብዙ ዓመት በኋላ የእነዚህን ሰዎች ሕይወት አጠኑ ይላል። አሁንም ተመራማሪዎቹ አዎ
የት እንደደረሱ ሕፃን በነበሩበት ጊዜ ነበራቸው። ከዛ ደግሞ
እስቲ ደግሞ አሁን በህይወት በስራ ህይወታቸው ሊሆን ይችላል፣ በትምህርታቸው ሊሆን ይችላል፣ ምን ላይ ነው ያሉት ብለው ሲያዩ ግን በትዕግስት የጠበቁት፣ ራሳቸውን የገዙት በተሻለ የህይወት ሁኔታ ላይ ሆነው እንዳዩ እናገኛለን እዚህ ቦታ ላይና መጠበቅ የሚለውን ሀሳብ በዛሬው ክፍል እንመለከታለን። መጠበቅም ራሱን የቻለ ፈተና ሆኖ እናየዋለን። አንድ ነገር እስኪሳካልን ወይም ችግር እስኪያልፍልን ድረስ የመጠበቅን ነገር እስቲ ወደዛ እየገባን ሮሜ ምዕራፍ 15 ላይ ያለውን ሀሳብ እንመልከት። ሮሜ ምዕራፍ 15 ላይ እግዚአብሔር የትዕግስት አምላክ ተብሎ ተጠርቷል። እንግዲህ ከአምላካችን ነው የምንጀምረው ይህንን ሀሳብና የትዕግስት አምላክ ተብሎ መጠራቱ ይሄ ስለ እግዚአብሔር ምን የሚነግረን ነገር አለ? እንዲሁ ቃሉ ብቻውን ሳይሆን ሀሳቡን አያይዘን ብናየው ፓስተር።
እውነት ነው። ትዕግስተኛ እግዚአብሔር ባይባል ማን ሊባል ነበር? ትዕግስት የመነጨው ከሱ ነው። የትዕግስት አባት እሱ ነው። ትዕግስት ከሱ ከእግዚአብሔር ወደ ሰው የወረደ እንጂ ከሰው የመጣ አይደለም። ሰው ከእግዚአብሔር ይቀበላል። እግዚአብሔር የትዕግስት አምላክ ነው። ሮሜ ጳውሎስ ይናገር ሳለ የትዕግስትና የመጽናናት አምላክ ይለዋል በቀጥታ። ስለዚህ ይወልድ እሱ ነው የሚወልደው። ትዕግስት ወልዶ ለሰው ይሰጣል። እሱ ረጅም የመታገስ ህይወት አለው። ራሱ እግዚአብሔር ትዕግስተኛ አምላክ ነው። ትዕግስተኛ አምላክ ነውና ይሄ እግዚአብሔር የትዕግስቱን መጠንና ልክ እንደውም ጳውሎስ እና ጴጥሮስ ሁለቱም በደንብ አድርገው ስለዚህ ጉዳይ ያብራራሉ። የሚታገስበት ምክንያት አለው። ነገሮችን በደንብ ስለሚያውቅ፣ የቅርቡም የሩቁም ስለሚያውቅ፣ የነገሮችንም ጠቃሚና ጎጂነትም ስለሚያውቅ እግዚአብሔር ታጋሽ አምላክ ነው። ሰዎች አንድ ነገር ጥቅሙንም ጉዳቱንም በትክክል መዝነን አናውቅም። መዝነን አናውቅም በተፈጥሯችን ማለት ነው። ሁልጊዜ የሚጎዳን ነገር ራሱ የሚጠቅመን ይመስልና ቶሎ ያንን ለማግኘት እንጣደፋለን። እግዚአብሔር ግን በባህሪው ታጋሽ አምላክ ነው። የሚታገሰው ደግሞ በተለየ ሁኔታ ለራሱ ጥቅም ሳይሆን ለሌላው ጥቅም ነው የሚታገሰው። ለራሱ ጥቅም ሳይሆን ለሌላው የታገሰው እሱ ደስታ ያገኝበታል። በመታገሱ ደግሞ ፍሬው ምንድን ነው? ደስታ ነው። ሮሜ ምዕራፍ 2 ላይ ራሱ ጳውሎስ ደግሞ ያንን ይናገራል። ሮሜ ምዕራፍ 2 ሄደን ስናነብ ሳለ ቁጥር 4 ላይ ወይስ የእግዚአብሔር የደግነት የቻይነቱ የታጋሽነቱ ብዛት ትንቃለህን? እግዚአብሔር ደግነቱ ያበዛልህ አንተን ወደ ንስሐ ለመምራት እንደሆነ አታውቅምን? ይላል። አይገርምም? የእግዚአብሔር ትዕግስት ለምንድን ነው? እኔ እንድድን፣
ወደ ንስሐ እንድንመጣ፣
ወደ ንስሐ እንድመጣ። እግዚአብሔር ባይታገስ ኖሮ እኔ ምን አለ መዳን አላገኝም። ጴጥሮስም በተመሳሳይ ይናገራል። ጴጥሮስ ምዕራፍ 3 ቁጥር 9 ላይ ስናመልክ አርፍዷል፣ ክርስቶስ መምጫው ዘገየ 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 ብሎ ነው አይደል የሚያወሩ። እንደውም ፍጥረት እስካሁን ድረስ በምንድን ነው ያለ? እንደተጠበቀ ነው። ሰማይም እንዳለ ነው፣ ምድርም እንዳለ ነው። መቼ ነው ይመጣል የሚባለው? ይዘባብታሉ፣ ይቀልዳሉ። እግዚአብሔር ግን እንደ ተስፋ ቃሉ አይዘገይም። የሚድኑትን ሰዎች ወደ ንስሐ ይመጡ ዘንድ ወዶ ስለ እናንተ ምን ያደርጋል? ይታገሳል። ወዶ ነው በቃ። ማንም ታገስ ብሎ የሚያስገድደው የለም። የመታገስን ጸባይና ባህሪ በሱ ሕይወት ውስጥ ያለ ነገር ነው። ያም የትዕግስቱ ዋና ዓላማ ደግሞ እኛ ከኃጢአት ወደ ጽድቅ እንድንመጣ፣ ከጥፋት ወደ ልማት፣ ከሞት ወደ ዘላለም ሕይወት እንድንሻገር ነው። ይህንን በተለይ ደግሞ በጣም ከሚገርመው ነገር ብዙ ሰዎች አሁን ባለንበት ስለ መጽሐፍ ቅዱስ ስንማር፣ የሰው ውድቀት ስናጠና ሳለ ለሰው ስናስተምር ስንማርም እንዲህ ሰይጣን ለምን ታገሰው ይላሉ። እስካሁን ድረስም ሰይጣን እያጠፋ ነው። የእግዚአብሔር የትዕግስት መጠን ልክ የሚለካው በሰይጣን ከሰማይ ጀምሮ እያጠፋ እያፈረሰ እያወደመ እንዲህ አይነቱማ አጥፊው የፈጠርኩትን ፍጥረት የሚያጠፋብኝ ከሆነ እኔ በአንዴ ነበር ማጠፋው። እግዚአብሔር ግን ዓላማ አለው፣ ሰይጣን ያላጠፋበት የራሱ የሆነ ምስጢር አለው እና እግዚአብሔር ረጅም የሆነ የመታገስ ጊዜ አለው። ክርስቶስም ወደዚህ ምድር ሲመጣ ሳለ ደግሞ እንመልከት። መጽሐፍ ቅዱሳችን ምንድን ነው የሚለው? የክርስቶስም መምጣት የእግዚአብሔር የትዕግስት ፍሬ ነው። 4 ዓመት በኋላ ነው አይደል? ከ4000 ይቅርታ፣ ከ4000 ዓመት በኋላ ነው ክርስቶስ የመጣው። 4000 ዓመት በሙሉ ቆይቶ ከ4000 ዓመት በኋላ ክርስቶስ ወደዚህ ምድር መጣ። ይመጣል ይመጣል ይመጣል። 4000 ዓመት እንግዲህ ይታይ እና ያንንም ራሱ እግዚአብሔር ክርስቶስ ሊመጣ በሚገባው ጊዜና ሰዓት እንዲመጣ እግዚአብሔር ትዕግስት ነበር እና እግዚአብሔር አምላክ በትዕግስት የሚታወቅ ነው። ሰው ብዙ ጊዜ ትዕግስትን ያጥረዋል። በጣም የትዕግስት እጥረት አለበት። እግዚአብሔር አምላክ ግን የትዕግስት አምላክ ነው። ከትዕግስት አምላክ ደግሞ እኛ ትዕግስት እንማራለን።
በእውነትም ከእርሱ ትዕግስትን መማር እንድንችል እግዚአብሔር ይርዳን።
አሜን።
ብዙ ሰዎች ትዕግስት ተብለው ስም ይወጣላቸዋል። ትዕግስቱ፣ መታገስ እየተባለ ስም ይወጣል። ደስ ይላል። ቤተሰቦች ወይም ወላጆች ይሄ ነገር እንዲሆንላቸው ከመመኘት አንጻር እንደ ስማቸው እኛም ደግሞ ልንሆን እንደሚገባን ታጋሾች መሆን እንድንችል እግዚአብሔር ይርዳን። እስቲ እንቀጥል። ግን አሁንም ገና እየጀመርነው ነው እንጂ እየጨረስን አይደለም እና በትዕግስት መጠበቅ የሚለው ነገር በተለይ በፈተና ውስጥ በተለያየ በእንደዚህ አይነት ከባድ ሁኔታ ውስጥ ለአማኙ ክርስቶስን ለሚያምነው ሰው ምን ያክል ጥቅም ያስገኝለታል? ፓስተር ሉቃስ።
ያው በትዕግስት መጠበቅ እንግዲህ በለሷን በትዕግስት የጠበቀ ፍሬዋን ይበላል ይላል። ከግብርና ስራ ስንማር ደግሞ ትልቅ ትዕግስት ይኖረናል እና ገበሬ ቢራብም ቢቸገርም ለቤተሰቡ የሚያቀርበው ምግብ ቢያጣም ዘርቶ ያ በቅሎ አድጎ ፍሬ አፍርቶ እስኪያገኝ ድረስ በትዕግስት መጠበቅ ያስፈልጋል እና ካልታገሰ ያንን ነገር ሊያገኝ አይችልም። ለሁሉም ነገር ደግሞ የራሱ ጊዜ አለው። ያንን ጊዜ መጠበቅ ያስፈልጋል እና ትዕግስት ክርስቲያኖችን በጣም ለክርስቲያኖች አስፈላጊ የሆነበት ምክንያት ክርስቲያኖች በትዕግስት ክርስቶስ በትዕግስት ባይጠብቅ ኖሮ እኛ ስንቶቻችን ለምሳሌ እኔ ስንት ጊዜ እግዚአብሔርን አሳዝኛለሁ፣ ስንት ጊዜ በድያለሁ። ተናዶ በቁጣ እንደው ኳ ቢያደርግ አለቀልኝ። በዚህ ሰዓት ተገኝቼ መመስከርም አልችልም ነበር። ግን ከትዕግስቱ የተነሳ ይታገሳል፣ ጊዜ ይሰጠናል፣ እድል ይሰጠናል እንድናስብበት፣ ንስሐ እንድንገባ፣ በደለኛነታችን እንዲሰማን አድርጎ ያንን ደግሞ የሚረዳ የሚያግዝ መንፈስ ቅዱስን አስቀምጦ በብዙ ነገር አቅጣጫ እያሳየ በትዕግስት እንድንቆይ መርቶናል። ስለዚህ ትዕግስትን መለማመድ ቀላልም ባይሆን ግን የግድ ያለ ትዕግስት ደግሞ ክርስቲያናዊ የሆነ ጠባይን develop ማድረግ አንችልም። አንዳንድ ሰዎች ትዕግስት የላቸውም። ወዲያው በቃ ይናደዱና ይበሳጩና ወይ ቤተሰባቸውን ይበትናሉ፣ ወይ ንብረታቸው ላይ ወይ በሰው ሕይወት ላይ አደጋ ያደርሳሉ። እና እግዚአብሔር እንደዛ የሚበሳጭ ቢሆን ኖሮ ዛሬ ዓለማችን ባዶ ትሆን ነበር። ግን እግዚአብሔር ታጋሽ ስለሆነ፣ ትዕግስተኛ ስለሆነ፣ እኛም ደግሞ በመታገስ እግዚአብሔርን ተስፋ በማድረግ ቃሉን በማመን በዛ ቃል ደግሞ ጽናት ኖሮን ብርታት ኖሮን በትዕግስት እንድናልፍ እሱ በጣም ይረዳናል። በዚህ አይነት ሁኔታ ነው እና ትዕግስት ደግሞ በጣም አስፈላጊ ነው ለክርስቲያኖች። የእኛን ባህሪ develop የሚያደርገው አንዱ ትዕግስት ነው እና ትዕግስትን በትዕግስት መጠበቅ ለእኛ ጠቃሚ ነው። ትኩረታችን ከነገሮች ላይ አንስተን ወደ እግዚአብሔር ላይ እንድናደርግ ትዕግስት ያደርጋል። አንዳንድ ከችግራችን ላይ በችግራችን ላይ ችግራችን ከመመልከት ወደ እግዚአብሔር እንድንመለከት ያደርገናል።
ከችግራችን ላይ
ለምን ተስፋ ይኖረናል። የሚረዳ የሚያግዝ ሰው ይደርስልናል ብለን ስለምናስብ ነው። ያንን ደግሞ በትዕግስት ነው መጠበቅ የሚያስፈልገን። ስለዚህ አንዱም ከትኩረታችንን ከነገሮች አንስተን ወደ እግዚአብሔር እንድናደርግ ይረዳናል ትዕግስት ኖረን። ሌላው ደግሞ ፍላጎታችንና የመነሻ ምክንያቶቻችንን በግልጽ እንድንረዳ እንድናደራጅ ይረዳናል። ትዕግስት ባይኖር አንድ ነገር በተከሰተ ቁጥር ወዲያው እርምጃ ብንወስድ መነሻ ነጥባችን እንረሳለን። ክርስቲያን ስንሆን ክርስቶስን የግል አዳኛችን አድርገን ነው የተቀበልነው። ያ ደግሞ በሂደት የሚያድግ በእድገት የሚለወጥ ነገር ስለሆነ ክርስቶስ ደግሞ በፈተና ሁሉ ከእኛ ጋር እንዳለ ይናገራል። አንዳንድ ጊዜ ወዲያው ምላሽ ይሰጣል። ሌላ ጊዜ ደግሞ ትዕግስትን ለማስተማር በዛው እንድናልፍበት የሚፈልግበት ጊዜ አለ። ትዕግስተኞች ካልሆንን ወደዛው ደረጃ መድረስ አንችልም። መነሻ ምክንያታችንን እና ከፍላጎታችን ጋር በግልጽ እንድናደራጀው ይጠይቃል። ሌላው በወንጌላዊ ለመጠበቅ የሚያስችል ውስጣዊ ጥንካሬ እንዲኖረን፣ መንፈሳዊ የሆነ ነገር ለመጠበቅ ውስጣዊ ጥንካሬ ሊኖር ይገባል። ውስጣዊ ጥንካሬ ከሌለ ልንዘልቅ አንችልም በክርስትና ሕይወታችን። ስንቶች ናቸው ጀምረው ልክ እንደ አንድ አውቶቡስ ስነሳ ሞልቶ ይነሳና በየፌርማታው ሲቆም እየወረዱ እየወረዱ አውቶቡሱ ወደ መዳረሻው ላይ ሲደርስ የተወሰኑ ሰዎች ናቸው የሚቀሩት። በእርግጥ ለጉዳያቸው ነው። እኛም ትዕግስት ከማጣታችን የተነሳ በየጊዜው እየወረደን እየወጣን ከእግዚአብሔር ቤት ስንቶች መጡ፣ ስንቶች ሄዱ። እኔ እንደውም ቦታ መጠየቅ አልፈልግም እንጂ፣ መጥራት አልፈልግም እንጂ፣ አንድ ቦታ በጣም ከፍተኛ የሆነ የወንጌል ጥረት አድርገን ራቅ ያለ ቦታ ሄደን ሰዎቹ ግር ብሎ መጡ። ከነሱ ጋር ጊዜ አሳለፈን፣ እጅግ ብዙ ረዥም ጊዜ አሳለፈን። በኋላ ተመልሰን አንድ ወር ስንጠይቅ አረ እየሄዱ ናቸው። 2 ወር ስል፣ 3 ወር ስል አረ ምንም እኮ ላይኖር ነው፣ አዲስ የወንጌል ጥረት ካላደረጋቸው በስተቀር ተባለ። ሰዎች ይንጠባጠባሉ፣ ትዕግስት አይኖራቸውም እና ውስጣዊ ጥንካሬ ሊኖረን ይገባል። ያ ደግሞ በትዕግስት የሚመጣ ነው። እምነትና በእግዚአብሔር መታመንን ጥንካሬ እንዲኖረን እንድንለማመደው ያስፈልጋል። እምነትና መተማመንን ጥንካሬ ለማግኘት ካልተለማመደን ያንን ማግኘት አንችልም። እግዚአብሔር ስለኛ እንዲያስብ ለማድረግ ትዕግስት ሊኖረን ይገባልና ከትዕግስት ብዙ ነገር ነው የምንማረው እና የምንጠብቀው ነገር ላይ በደንብ ባህሪያችንን develop አድርገን ያንን ነገር ማሳደግ ይገባል። ምንድን ነው የምንጠብቀው? አንዳንድ ጊዜ የጊዜ ርዝመት ሊኖር ይችላል። ብዙውን ጊዜ ተስፋ የሚያስቆርጠው የጊዜ ርዝመት ነው። እኛ ደግሞ ቅድም መግቢያ ላይ እንደተናገሩ ሰዎች ትዕግስት የለንም። አንድ ነገር ጠብቀን ሁለት እጥፍ ከምናገኝ አሁኑኑ በቃ ትንሽም ቢሆን አግኝተን የሚል ነገር አለን። ይገርማችኋል። ልጆች የወለዳችሁ ብርቱካን ገዝተን ልጆች እንግዲህ ቁጥር አላቸው፣ ሌላውም ቤተሰብ አለ። በኋላ አንድ ጊዜ ልፈትናቸው ፈልጌ ልጆች ልክ ከዚህ ጋር ተመሳሳይ ነው። አሁን እንበላለን ካላችሁ አንድ ብርቱካን ለሁለት፣ አይ ነገ እንበላለን ካላችሁ ነገ ጠዋት ሙሉ ሙሉ ብርቱካን ታገኛላችሁ፣ ምረጡ አልኳቸው። በሙሉ ግማሽ ግማሿን አሁን እንብላለን። አሁኑኑ the now generation ይባላል እኮ ደግሞ የአሁኑ generation የምንፈልገው ነገር አሁኑኑ እንዲደረግ ነው የምንፈልገው። ያ ካልተደረገ ባልና ሚስት የሚፋቱት እንደዚህ ነው። ባል አሁኑኑ ይሄ ነገር ካልተደረገ እኔ በአንቺ ላይ እርምጃ ወስዳለሁ፣ ሚስት ደግሞ አሁኑኑ ካልተደረገ እኔ እርምጃ ወስዳለሁ ትላለች። ደግሞ ትዕግስት ትንሽ ቢታገሱ የሚቃለለው ነገር ሳይታገሱ በመቅረት፣ ስለዚህ በእግዚአብሔርም ቤት በትዕግስት ትንሽ ጊዜ ቢያልፉ ቢያሳልፉ የሚቀጥለውን በረከት ለማግኘት ዝግጁ የሆኑ ነበረ። ነገር ግን ይሄ አሁኑኑ ወዲያውኑ የሚባለው ነገር የትዕግስታችን ፈተና ነው እና ትዕግስት የራሱ የመጠበቅ ፈተና ነው። ያንን ፈተና ማለፍ ያስፈልገናል። የራስን መግዛት በዛው ተጎተንም ቢሆን ጠብቀን መታገስ፣ በመታገስ ራሳችንንም ሌሎችንም የሚያዩት የሚሰሙትንም ሰዎች ልናድናቸው እንችላለን እና ትዕግስት በጣም አስፈላጊ ነገር ነው።
በጣም ጥሩ ሀሳብ ነው ያገኘ ነው። እንግዲህ የትዕግስትን ጠቃሚነት በተመለከተ እና እውነትም አይናችንን ወደ እግዚአብሔር እንድናደርግ ከኛ ችግር ከኛ ነገር ተነስተን ደግሞም በዛ ውስጥ ደግሞ እንግዲህ ዛሬ ሁሉም ነገር ፈጣን ነው፣ ቅድም እንደተቀመጠውና ሁሉም ነገር በስልካችን የሆነ ሰው ጋር መደወል ስንፈልግ ወዲያው ማግኘት እንችላለን። ውጭም ቢሆን ማለት ነው፣ ከሀገር ውጭም ቢሆን ልክ መንፈሳዊንም እንደዛው እንፈልገዋለን እና ያኔ conflict ወይም ግጭት ይፈጠራልና በእውነትም መልካም ሀሳብ ነው። እግዚአብሔር በትዕግስት ውስጥ እያስተማረን ያለውን ነገር አብርሃምና ሳራንም እዚህ ጋር ማንሳት እንችላለን። እንግዲህ ልጅ ቃል የተገባላቸው በ75 ዓመቱ ነው። ነገር ግን እስኪወልድ ድረስ ምን ያክል ጊዜ እንደፈጀ እናውቃለን። እና
ይስሐቅ ሲወለድ እድሜው 100 ነበረ። 25 ዓመት።
25 ዓመት ሙሉ ጠብቋል። እንግዲህ አንድ ልጅ እስኪወለድ ድረስ በዛ ሁሉ በመሀል ውስጥ የነበረውን ፈተና እንመለከታለንና ስለዚህ እኛም እንድንጠብቅ ነው። ዛሬም በምንጨነቅባቸው ነገሮች፣ በምናስባቸው ነገሮች፣ እንዲሆኑልን በምንፈልገው ነገር ትንሽ በእግዚአብሔር ፊት ጊዜ እንድንወስድ
ፓስተር። መጠበቅ ከዛው ጋር መጠበቅ የሚለው የጊዜ ጉዳይ አለው። አሁን ትዕግስትን በመለማመድ ህይወት ውስጥ ስናሳልፍ ሳለ የጊዜ ሰሌዳዎች አሉ። እግዚአብሔር የሚሰራው እያንዳንዱ ነገር በጊዜ ነው። እንግዲህ የትዕግስት ትልቁ ፍሬ ጊዜን ይጠብቃል። የትዕግስት ትልቁ ፍሬ እግዚአብሔር ጌታችን ኢየሱስ ክርስቶስን ወደዚህ ምድር በመጣ ጊዜ ዘመኑ ሲደርስ ተወለደ ነው የሚለው ገላትያ ምዕራፍ 4:4። እንደገና ደግሞ ምን ይላል? ክርስቶስ ዘመኑ ሲደርስ ለኃጢአተኞች ሞተ ይላል። ሲወለድ በጊዜው ነው፣ ሲሞትም በጊዜው ነው። ከሞት ሲነሳም በጊዜው ነው፣ ሲያርግም በጊዜው ነው። ወደዚህ የሚመጣም ደግሞ ምንድነው? በጊዜው ነው። እነዚህ ነገሮች ሁሉ እግዚአብሔር በትዕግስት ነገሮችን ሁሉ ምን ያደርጋል ማለት ነው? በጊዜው ይሰራል ማለት ነው። ትዕግስት ትልቁ ለኛ የሚጠቅመን ሚናው፣ ትልቁ ሚና እያንዳንዱ ነገር በጊዜ እንድንቀበል በጊዜ እንድናገኝ ይረዳናል። እግዚአብሔር ደግሞ እያንዳንዱ ነገር ለኛ የሚሰጠን ደግሞ በትዕግስት ጠብቀን በጊዜው ያደርግልናል እንጂ እኛ ስለቸኮልን፣ እኛ ስለተጣደፍን፣ በእኛ አእምሮና በእኛ መቸኮል የእግዚአብሔር የጊዜ ሰሌዳ ሊዛባም ሊቀየርም ሊፈጥንም ሊዘገይም አይችልም። ስለዚህ ጊዜ የትዕግስት አንዱ ማግኛ ምክንያት ነው ማለት ነው። ስለዚህ እግዚአብሔር በተለየ ሁኔታ በዚህ ያስቀምጣቸው ነጥቦች አሉ። ወደ 6 ነጥብ በጣም በሚገርም ሁኔታ ወደ 6 ናቸው፣ 6 ነጥቦች ናቸውና ለምን መጠበቅ እንደሚገባን ብዙ መንፈሳዊ ምክንያቶች አሉ። አንደኛ መጠበቅ ትኩረታችን ከነገሮች ላይ አናነሳለን። ቅድም እያወራን ነበረ እና ምንድነው በመዝሙረ ዳዊት ላይ ስንጠቅሳለን መንገዱ በቀናችለት ክፋትን በሚያሸርብ ሰው ልብህ ምን አድርግ አይሸበር። አሁን እኮ የሰዎች የመታገስ ልምምድ እንዲበላሽ የሚያደርገው ነገር አይኖቻቸው ከእግዚአብሔር አንስተው በሰው ላይ ሲያደርጉ ነው። የኔ ነገር ለምን ዘገየ? የኔ ጉዳይ ለምን ዘገየ? የኔ ልጅ ለምን አልተከናወንለትም? ለኔስ እንደዚህ ለምን አልሆነም? የኔ እኮ ስራ በጊዜ አላገኘሁም፣ እኔ እኮ እንደዚህ እየሆንኩ ነኝ ይላሉና እከሌ እኮ እንዲህ ሆነለት፣ እከሌ እኮ አናውቀውም። ምስጢሩ እኛ ምስጢሩ አናውቀውም።
አንዳንዱ እንደውም በግልጽ እንደ ወይ በማጭበርበር ወይም በአቋራጭ መንገድ እንደሄደም እያወቅን
እሱንም እናውቃለን። አዎ እሱን እናውቃለን። አግባብ አንዳንዱ አልፎ አልፎ በጣም ከብዙ አንዳንዱ አልፎ አልፎ ያደገበትም ያገኘበትም የሆነለትም ነገር ስንመለከት ጤነኛ ያልሆነ ትክክለኛ ያልሆነ ነገር ነው። እግዚአብሔር ግን መጠበቅ ሲል ሳለ ነገሮችን እያንዳንዱ ነገሮችን በጊዜው ለማግኘት፣ ሁለተኛ ደግሞ የፍላጎታችንና የመነሻችን ምክንያት በግልጽ እንድናደራጀው፣ ሶስተኛ ደግሞ መንፈሳዊ የሆኑ ለመጠበቅ የሚያስፈልጉ ውስጣዊ ጥንካሬም እንዲኖረን ቅድም ፓስተርም ጠቅሰውታል። እንደገና አራተኛ መጠበቅ ደግሞ በእግዚአብሔር ላይ መተማመን የመሰሉ መንፈሳዊ ማንነትን እናዳብራለን። አምስተኛ ደግሞ እግዚአብሔር በትልቅ ስዕል ውስጥ ያሉትን ትናንሽ ነገሮች እንዲተዋቸው እና ስለኛ ብቻ እያሰበ መሆኑ። አሁን የኛ እይታ በነገሮች ላይ ነው። የእግዚአብሔር እይታ ደግሞ ማ ላይ ነው? እኛ ላይ ነው። ምክንያቱም አንድ ነገር ተጣድፈን ብናገኘው ህይወታችን እንደሚጠፋ ባለፈው ማን ነው ሲናገር ሰምቻለሁ። ቀጥታ ሰማይ መሄድ ትፈልጋለህ ሲባል ቀጥታ ሰማይ ትሄዳለህ ወይስ አሜሪካ ትሄዳለህ? እኔ በአሜሪካ አድርጌ ሰማይ ብሄድ ይሻለኛል የሚል ሰው ሰምቻለሁ። እና እንግዲህ እግዚአብሔር ደግሞ አሜሪካ እንዳንሄድና ቀጥታ ሰማይ እንድንሄድ ይፈልጋል። ምክንያቱም አሜሪካ ብንሄድ ደግሞ ህይወታችን ሊበላሽ ከነበርኩበት ህይወት ከነበርኩበት ነገር እንደዚህ ብሆንና እንደዚህ ብሆን ይምላልና እግዚአብሔር በዛው ባለሁበት ቦታ ሆኜ እኔን ብቻ ለመንግስቱ ለዘላለማዊ አገሩ ብቁ እንደሆን ይፈልጋል። ስለዚህ ምክንያት አለው እግዚአብሔር እኛን ጠብቁ ሲለን በጊዜው ሲለን ሳለ እኛ ነፍሳችን ለመታደግ እንደሆነ ይነግረናል።
እግዚአብሔር ይባርካችሁ። በጣም ጥሩ ጥሩ ሀሳቦችን ነው የተመለከት ነው። ስለዚህ መታገስ መጠበቅ ይጠቅመናል። እስቲ እንቀጥል። ዳዊት ደግሞ እስቲ አሁን በምሳሌ በሰዎች ደግሞ ምሳሌ አድርገን እንመልከት። ዳዊትን በአንድ በኩል ኤልያስን ደግሞ በሌላ በኩል ዳዊት መጀመሪያ ዳዊትን እንመለከታለን። እንግዲህ ዳዊት እስቲ ከመጠበቅ ጋር በትዕግስት ከመጠበቅ ጋር በተያያዘ ስለ ዳዊት የምናገኘው ነጥብ ምን አለ? በተለይ እንግዲህ ንጉሥ ትሆናለህ ወይም ለንግስና ከተቀባበት ጊዜ ጀምሮ እስኪነግስ ያለውን ነገር ብናስታውሰው ከፓስተር
ጥሩ ነው እና ትንሽ ጊዜን በተመለከተ፣ መጠበቅን በተመለከተ እኛ የመጠበቅ የምንሰለቸን ረዘመ ጊዜው ዘገየ ብለን ነው። የእግዚአብሔር የጊዜ አመለካከትና የእኛ የጊዜ አመለካከት ይለያል። እግዚአብሔር አንድ ዓመትን እንደ አንድ ቀን አድርጎ ያየዋል። የነስ ጥያቄ ረዝሞ ረዝሞ ለምን ይህን ያክል ጊዜ ይረዝማል፣ ወዲያው አይመልስልኝም የሚል አይነት ነገር ነው እኛ ያለን እና እግዚአብሔር ዘገየ እኛ ስንል እሱ ግን አልዘገየም። የራሱ ጊዜ አለ። ለምን ቶሎ አልሞተም? ስለ ሰባ ሱባኤም አንስቶ ለምን ስለ ሰባ ሱባኤ ስታሱ ያን ያክል ረዥም ጊዜ ለምን ቆየ? 490 ዓመት ከዛ አንድ ምናምን ብለው ይጠይቃሉ። ያ ለእግዚአብሔር ጊዜ አመለካከት በጣም ትንሽ ነው። ስለዚህ እኛ በራሳችን አቅም ራሳችን ባለችን ጊዜ እውነት ነው 40፣ 50፣ 60፣ 70 ሲሆን እኛ መሄድ ያቅተናል። ስለዚህ ጊዜያችንን በዛች ውስጥ አከፋፍለን ነው የምናየው። እግዚአብሔር ግን ጊዜውን ተለቅ አድርጎ ስለሚያይ እግዚአብሔር በሚያደርገው ነገር ሁሉ አይሳሳትም፣ ትልቅ ነው እና ይህንን ነው ማወቅ የሚያስፈልገና። ሌላው ከዳዊት ሕይወት የምንማረው ብዙ ትምህርት አለ። ወጣቱ ዳዊት በነቢዩ ሳሙኤል በግ ከሚጠብቅበት የእሴይን የአባቱን በጎች ከሚጠብቅበት ቦታ አንስቶ እስከ ኢየሩሳሌም እስከ ንግስና ከተማ ኢየሩሳሌም ድረስ እስኪደርስ ድረስ ዙፋን ላይ እስኪወጣ ድረስ ረዥም ጊዜ ነበረው። ቀላል ጊዜ አልነበረም። እንደ አጋጣሚ ደግሞ እሱ የአባቱን በጎች ሲጠብቅ ድቦች፣ አንበሶች ይመጡ ነበር፣ ይገላቸው ነበረ። ከልቡ ስለምሰራ እግዚአብሔርም ከእሱ ጋር ስለሆነ ከዛ ደግሞ ጎልያድን ተዋግቶ ገደለና የእስራኤል አሸናፊ ሆነ። ሴቶች በወፍጮ እየፈጩ ሁሉ እየዘፈኑ ዳዊት እልፍ ገደለ፣ ሳኦል ሺህ ገደለ ስሉ ይሰማው ነበረ። እልፍ 10,000 ነው ማለት እልፍ እልፍ የሚለው በዚህ 10,000 ነው። እሱ 10,000 ሲገል ንጉሥ ያልሆነው የበግ እረኛ የነበረው 10,000 ሲገድል እሱ ደግሞ ስለዚህ ይሄ ሰው ወደፊት የእስራኤል ጀግና ስለሆነ መንግስቱን ይወርሳል ብሎ በደንብ ያውቅ ነበረ። ዳዊትም ያውቅ ነበረ ንጉስ እንደሚሆን፣ ጓደኛውም ዮናታንም ያውቅ ነበረ። ሁለቱም ያውቁ ነበረ። ነገር ግን እንደዛም ሆኖ አልተጣደፈም እና ህይወቱ በመከራ በስደት በችግር የተሞላ ነበረ። እየሸሸ ከመቼ መቼ ይገሉኛል ብሎ የጭንቀት መንፈስ ሲይዘው ደግሞ ናና እስቲ እባክህ ዘና አድርገው ሙዚቃ ተጫውት ተብሎ የሚጠራ ያም ስጦታ የነበረው ነበረ። ከዛ አልወደደውም። በሌላም በሌላም ምክንያት ልክ እንደ ተቀናቃኙ አድርጎ ሲቆጥረው ነበረ እና ብዙ ችግር እንዳጋጠመው እንመለከታለን። ንግስናው ጊዜም ረዥም ስለነበረ ለሳኦልም የሚረዳው ነገር ያደርግ ነበረ። ከዛም ነፍሱን ለማዳን ደግሞ ከቦታ ወደ ቦታ ይሸሽ ነበረ። በዛን ጊዜ ብዙ አጋጣሚ አግኝቶ ነበረ ሳኦልን ለመግደል በእጁ በቃ በፊት በእጁ ነበረ፣ ግን አልገደለውም። እንደው መጨረሻ የልብሱን ዘርፍ ቆርጦ ይኸው አንተን መግደል ሲችል ምሬአለሁ፣ አልገደልኩህም እንዲረዳ እንዲያስተውል ነበረ። እሱ ግን በጣም እንትን ሰው ስለነበረ አላስተዋለም ነበር። እንደውም ተጸጸተ፣ ለምን ቆረጥኩ የልብሱን ጫፍ እስከ ማለት ድረስ እና በጣም ትዕግስተኛ የሆነ ሰው ከዛም ሌሎች ነገሮቹም ሁሉ ሲያደርግ በጣም ትዕግስተኛ በትዕግስት የጠበቀ ሰው ነበረ። ዳዊትን ሊገድለው እያሳደደ በነበረ ጊዜ እነዛ ነገሮች ሁሉ እሱን የማጥፋት እድል አልተጠቀመበትም። እግዚአብሔር ሊሰጥህ ጊዜ ያልደረሰው ነገር በራሴ አትመንትፈው ይላል ሰንበት ትምህርታችን።
ከዳዊት የዳዊትን ሁኔታ ባጭር ሲያስቀምጠው፣
አዎ እሱ ትዕግስተኛ ስለነበረ እሱን ገድዬ እሱን አጥፍቼ መንግስት ላይ ቁብ እላለሁ፣ ንብረቱን የመንግስትን እንትን ሁሉ እቆጣጠራለሁ፣ ሰውን አስተዳድራለሁ ለምለው አልቸኮለም። ከትዕግስቱ ብዙ የምንማረው ነገር አለና አንድ ያስቀመጠው ነገር የአደንጓሬ ዛፍና አንድ oak የሚባል ምናልባት እንደ ዝግባ ይሁን ወይ ደግሞ እንደ ሾላ ይሁን ብቻ አንድ oak የሚባል ዛፍ አለ። የሁለቱም ዘር ለማብቀል ለማዘጋጀት የአረንጓዴው ጥቂት ጊዜ ብቻ ነው። የ oak ግን አመታትን ነው የሚጠይቀው። በኋላ ግን አለ እነዛ ከበቀሉ በኋላ፣ ካደጉ በኋላ ትልቅ አውሎ ነፋስ ብነሳ፣ ውሽንፍር ብነሳ፣ ብገፋ oak ንቅንቅ አይልም። የአረንጓዴ ዛፍ ግን ወዲያው ውልብ ነው የሚወድቀው። ስለዚህ ብዙ ትዕግስት ያዳበረ ሰው ከትዕግስቱ ብዙ ይማራል፣ ዘልቆ መሄድ ይችላል። እና አንድ ስር የሰደደ ነገር፣ ጥንካሬ ያለው ነገር በሕይወታችን ሊኖር እንደሚገባ ነው እዚህ ላይ እያሳየ ያለው ነገር። እና ከዳዊት ሕይወት ብዙ ነገር እንማራለን። እግዚአብሔር በእጁ አምጥቶ እንካ ብሎ እስኪሰጠው ድረስ ጠበቀ። አንዳንድ ወላጆች እኮ ልጆቻቸው አባቴ ምን አትሞትም እንደ ይበቃሃል እኮ መውረስ ፈልጎ እኮ ነው። ያንተ ጓደኞች ሁሉ ሞተው አልቋል። አንተ ግን በቃ እንደ ሁሉን ነገር ተቆጣጥረህ፣ አባታቸው ቶሎ ሞቶ ንብረት መውረስ የሚፈልጉ ሁሉ ልጆች አሉ። እና እንደ ሰው አይነት ልጅ ባይወለድ ይሻል ነበረ ነው የሚባለው። እና እኛም ክርስቲያኖች በትዕግስት ልንጠብቀው፣ ሁሉ ነገር ጊዜውን ጠብቆ ሰዓቱ ደርሶ እግዚአብሔር ለእኛ በተሻለ መንገድ ሊሰጠን ይችላል። በተሻለ መንገድ፣ በትክክለኛ ጊዜ፣ በትክክለኛ ሰዓት ለእኛ እኛ መጠቀም በምንችልበት ጊዜ እድሉን አመቻችቶ ሊሰጥ ስለሚችል ልንታገስ ይገባልና ከዳዊት ሕይወት ይህንን ነው። ትዕግስቱ በጣም ጥሩ ነበር።
እግዚአብሔር ይባርኮት ፓስተር። እግዚአብሔር ሊሰጥህ ጊዜ ያልደረሰውን ነገር በራስህ አትመንትፈው ከዳዊት ሕይወት ላይ ያገኘነው ትምህርት ነው። ካፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ። ከቆይታችን ተመልሰናል። እንግዲህ በትዕግስት የመጠበቅን ጉዳይ እየተመለከትን ነው ያለነው። 11ኛው ሳምንት ትምህርት ላይ ነው ያለነው። ምናልባት እስካሁን በተነጋገርናቸው ወይም ባለፉት ሳምንታት በተወያየናቸው ላይ አስተያየት ወይም ጥያቄ ካላችሁ ስልካችን በስክሪኑ ላይ ይገኛል፣ ልታገኙን ትችላላችሁ። ሁልጊዜም በራችን ክፍት ነው። የእናንተን አስተያየት ጥያቄዎችን ለመቀበል ሁሌም በራችን ክፍት መሆኑን ከወዲሁ ለማስታወስ እወዳለሁኝ። እንግዲህ ዳዊት በትዕግስት ጠብቆ እስከ ንግስናው ድረስ ደረሰ፣ እግዚአብሔር እስኪሰጠው ድረስ። ኤልያስ ደግሞ በችኮላ ተቀምጦ እናየዋለንና እስቲ የኤልያስን ጉዳይ ትንሽ እንመልከት። የቸኮለው መቼ ነው? ኤልያስን በብዙ ነገሩ በጥሩ ነው የምናነሳው፣ ግን የቸኮለበት ጊዜ ግን እንዳለ ሰንበት ትምህርታችን ያስቀምጣልና መቼ ነው ከፓስተር?
Okay። ኤልያስ በጣም ጥሩ ከሚባሉ ነቢያቶች አንዱ ነው። ግሩም የሆነ እምነት ያለው፣ እግዚአብሔርን ያስከበረ፣ ሰማይን የዘጋ ሰማይ እንዲከፈት ያደረገ እና ለእግዚአብሔር ቀናተኛ የሆነ ባሪያ ነው። ነገር ግን በአንድ ሰሞን ደግሞ ከፍ ብሎ የነበረ እምነቱ በአንድ ጊዜ ወደ ታች ወረደ። በምዕራፍ 19፣ አንደኛ ነገሥት ምዕራፍ 19 ስንመለከት እግዚአብሔር ትልቅ ነገር አሳየው። እሱ ብቻ ሆኖ የሐሰት ነቢያቶች 800 ምናምን ሆነው እነዛ ነቢያቶች በዓይኑ ፊት ሲዋረዱ እሱ እውነተኛ አምላክ ብቻው ሆኖ በእምነት ሲጠይቅ መልስ ሰጠው። የሐሰት ነቢያት ሞቱ። ሁሉ ነገር በቃ ድለው ነው። የእግዚአብሔር እጅና የእግዚአብሔር ክንድ አየ ባይኑ። ግን የኤልዛቤል ዛቻ ፈርቶ በድንጋጤ ምዕራፍ 19 ላይ እኔ በቃኝ፣ እኔ ከአባቶቼ አልበልጥም፣ ውሰደኝ፣ በቃ አልፈልግም፣ አዎ ልሙት በቃ አለ። እና ይሄ የሆነው በጣም ደንግጦ ሄዶ በአንድ ዋሻ ተደብቆ ቁጭ አለ። ማን ይገለኛል ብሎ ነው? ኤልሳቤል ትገድለኛለች ብሎ። እና እግዚአብሔር ደግሞ አንተ ኤልያስ እዚህ ምን ትሰራለህ ነው ያለው። ምን ትሰራለህ? ምክንያቱም ከፊት ለፊቱ ገና ያልጨረሰው ስራ ነበረ።
ያልጨረሰው ስራ ነበር እና ያለ ጊዜው ከዚህ ከሚሰራው አገልግሎትና ከሚሰራው የነብይነት ስራ እግዚአብሔር እንዲያሳርፈው ፈለገ። ግን እነዩ መቀባት ነበረበት። እንደገና ኤልሳ ደግሞ ኃላፊነቱን ማስተላለፍ ነበረበት። ይህን ሁሉ በእግዚአብሔር ሰሌዳ ላይ ቁጭ ብሏል። ቅድም ፓስተር ሲናገሩ በእግዚአብሔር ሰዓት እያንዳንዱ ነገር ሊሰጠን ሲፈልግ እኛ ደግሞ በራሳችን ሰዓት ለመቀበል እንታገላለን። በራሳችን ሰዓት መቀበል ሳይሆን መመንተፍ ነው። እንደዛና እንደዛ አደረገ። ያን የመሰለ እምነቱ የት ጠፋ? እሱ እስከዛ ድረስ የደረሰው በራሱ ችሎታና በራሱ ኃይል ነው። እንደውም የእግዚአብሔር ነቢያቶች ሁሉ አልቀዋል። አሁን የእግዚአብሔር ሰው የሚባል ነገር የለም። እኔ ብቻ ቀርቻ ምን እሰራለሁ? በቃ ሁሉ ሰው ክዷል እኮ ነው። በቃ እኔን ውሰደኝና ገላግል ምድሪቱን በቃ ይለቅ ያብቃ። በዚህ እዚህ ያብቃ ነው እኮ የሱ ደህንነት ጉዳይ በቃ ያብቃ እኮ ነው። ምንም አይነት ነቢያት የለም፣ እግዚአብሔር የሚፈራ የለም፣ ጣዖት አምላኪ ነው። እንደምታየው ሁሉ ነገር ተበለሻሽቷል። አሁን ምን በቃ እኔን ውሰድና በቃ የምድር ከዚህ በኋላ ያብቃል። እግዚአብሔር ግን ረጅም ገና አሁን እኛም ወዳለንበት ቀጣይ ምን ያህል ጊዜ እንደሚቆይ አናውቅ። ኤልያስ ከተናገረ በኋላ ግን እግዚአብሔር በዛ ሰዓት ለኤልያስ ምሕረት አደረገለት። ጥርጣሬው አይደል? ከፍተኛ ጥርጣሬ ነው አለው። አለመታገስ በውስጣችን ምን ያመጣብናል? ጥርጣሬ ያመጣብናል። እምነት ይጓደላል። ስለዚህ ችኮላው እዚህ ላይ የሚገለጸው ነገር ቢኖር ምንድነው? እግዚአብሔር ባልፈቀደውና የሱ ሕይወት ሊያበቃ በማይገባ ሰዓት ውሰደኝ፣ ሞትም ተመኘ። ምክንያቱም በሱ ሕይወት እግዚአብሔር ዓላማ አለው። እሱ የእግዚአብሔር የእጅ መሳሪያ ነው። የሚያደርገው ነገር በሙሉ በእግዚአብሔር ኃይልና እርዳታ በሱ በመለኮታዊ ክንዱ ነው እንጂ በኤልያስማ ቢሆን በኤልዛቤጥ ይቅርና እሱ የሞተበት ቀን ይረሳ ነበር። ስለዚህ ይህ ሰውዬ በጣም ትልቅ የሆነ ስንፍና አሳይቷል። ከዛ በኋላ እግዚአብሔር ምሕረት አድርጎለት እንደገና ልሙት ካለበት ጊዜ በኋላ ኖሮ ትልቅ ትልልቅ ስራዎች ሰርቶ ከዛ በእግዚአብሔር ሰዓት ነው አይደለም ወደ ሰማይ ተነጥቆ የሄደው ስራውን ጨርሶ፣ እሱ ግን ስራው ሳይጨርስ ነበር ልሙት ያለውና እንግዲህ እንደዚህ አይነት እንቸኩላለን። ከኤልያስ ሕይወት መማር አለብን። የእግዚአብሔርን ጊዜ ማወቅ አለብን። የኔ ጊዜ የስራ ሰዓት፣ የአገልግሎት ሰዓት እያንዳንዱ ማደርገው የእምነት መቼ ነው የሚያበቃው? እግዚአብሔር በምን ሰዓት ነው? ቅድም የዳዊትን ታሪክ በጣም የገረመኝ ነገር እግዚአብሔር ራሱ ቀብቶት እኮ ነው ንጉስ ሆኗል። ራሱ እንግዲህ ይታያችሁ ከሰውም አይደለም። አንዳንድ ጊዜ ከሰው ይመጣ ትጠራጠራለህ። እኔ መመረጤ ምናልባት የሰው እጅ አለበት እንላለን። እሱ እኮ ቀጥታ ድምፁ በቀጥታ መጥቶ ቀባው የተባለው እግዚአብሔር መሆኑን ያረጋግጣል። እኔ በጣም ይገርመኝና ትምህርት ይሰጠኝ ይሄ ነው። በጣም ብዙ የተማርኩበት ነው። እና ግን 7 ዓመት ነው የቆየው ንግስናው ገብቶ የንግስናውን ኃላፊነት ወይም ቦታውን ቤተ መንግስቱ እስኪገባ ድረስ 7 ዓመት ተንከራተተ። ግን እሱ ምን አላደረገም? አላማረረም። ይጸልይ ነበር። ነፍሴ ተጨነቀ፣ ጠላቶቼ በዙ። ሁልጊዜ ጉዳዮች ወደ ማን ነበረ? ወደ እግዚአብሔር። ስለዚህ ምንድነው ለኛ ትልቅ ለመታገስ እንዳንቸኩልና እንድንታገስ የሚያደርገን መጸለይ ነው። መጸለይ ትዕግስትን በህይወታችን እንድናፈራ፣ ራሳችን እንድንገዛ፣ እግዚአብሔር የፈቀደውን ጊዜ እንዲገለጥልን ይረዳናልና በዚህ ሰዓት መቸኮሉ እግዚአብሔር ያዘጋጀልና በእኛ ህይወት ሊሰራ ያለው ነገር አቁም እያለው ነው ማለት ነው።
በዚህ ላይ ትንሽ ማክለው እዚህ ምን ታደርጋለህ ያለው የእግዚአብሔር መንፈስ መጥቶ፣ ያ ማለት መገኘት በሌለበት ቦታ ተገኘ ማለት ነው። ምድረ በዳ ነው የተገኘው። ደግሞ የሚገርማችሁ እኮ ወደዛ ወደምታሳድደው ወደ ኢዛቤል አካባቢ እየሄደ እኮ ነው እግዚአብሔር ሳይፈቅድ። እና እግዚአብሔር በሷም ቦታ በሀገሯ ቀርቶ በጎረቤቷም በቤቷም ሊጠብቀው ይችል ነበረ። ግን እሱ በራሱ ሸሽቶ ነው የሄደውና እግዚአብሔር ያቀደለትን ነገር እንደው በችኮላ ማድረግ አይገባምና ስንቸኩል እግዚአብሔር ለኛ ያስቀመጠውን ነገር እንስታለን። ለኛ ያቀደው ነገር ትተን ከዛ እቅድ ውስጥ እንወጣለን ስንቸኩል። በመቸኮል ብዙ አይነት ነገሮችን መማር እንችላለን። ለምሳሌ የሳምሶን ሚስት ለማግባት ፈለገ፣ አይነ ውስጥ ገብታለች አለ፣ ቸኮለ። ወላጆችን ቢነግሩ አዎ የለም።
ተረጋጋ ቢሉት
አሁን እኮ እኔ እኮ አሁን ይሄንን ለጥያቄ አይደለም እላለሁ። ለጥያቄ አሁን ገና ለመደራደር ሳይሆን ሂዱ ለማለት ነው። ሂዱ በቃ እናንተ ባትሄዱ ወስኛለሁ አይነ ቸኮለ። ከዛ በኋላ እሷ ደግሞ አይኑን ይዛ ወጣች። ከጥቂት ጊዜ በኋላ አብርሃም የተስፋውን መጠበቅ ሲገባው ቸኮለ፣ ሳራም ቸኮለች። እኔ ያለ ልጅ መሞቴ ነውና ከአገልጋዬ ጋር ተኛና ልጅ ያግኝልን አለች። አብርሃምም ደግሞ ዲያብሎስ ሁል ጊዜ ፈተና በደካማ ጎን ነው የሚመጣው፣ ልብ ልንጠነቀቅ የሚገባን። ስለዚህ አብርሃምም ያንን ታዘዘ። ከዛ በኋላ ታሪኩን እናውቃለን። ያዕቆብና ዮሐንስ እናት ልጆችን በግራና በቀኝ አልገ ቸኮለች በጣም ገና መጨረሻውን ሳታይ እና በችኮላ የምናደርጋቸው ነገሮች ሁሉ በኋላ ውጤቱ የከፋ ሊሆን እንደሚችል እኔ እንደውም በአባቴ ወንበር በግራዬ በቀኜ መቀመጥ የሚፈልገው ሰው ራሱን መስዋዕት የሚያደርግ ሰው ነው እንጂ እኔ ምድራዊ መንግስት ለመመስረት አይደለም የመጣው የሚል ነገር አይነት ነው እና የተናገረውና የሰማሪያ ሰዎች አንድ ኢየሱስ ወደ ሰማሪያ በሄደ ጊዜ አንቀበልም ሲሉ ለምን ከሰማይ እሳትን አውርደ ለምን አታጠፋቸው? አዎ በጣም በቃ ቸኮሉ። የክርስቶስ ዋና ዓላማ እንደዛ የሚቃወሙትን ሁሉ በዛ ቷቷ አድርገው ሊያጠፋቸው አልነበረም። ሰው በተፈጥሮ ይቸኩላልና መቸኮል አያስፈልግም። የእግዚአብሔርን ፈቃድ መጠበቅ ያስፈልጋል። የደረሰበት የመጣበትን ደግሞ ችግሩ ላይ ነው ትኩረት የምንሰጠው እና የኤልያስ ሕይወት በጣም የሚያስገርም ነው። ያን ያክል ከሰማይ እሳት አውርዶ ቅድም እንደጠቀስከው የበኣልን ነቢያት ሁሉ ጨርሶ በኋላ የኢዛቤልን ፉከራ ሲሰማ ፈራ። በቃ እኔ ከአባቶቼ አልበልጥም እኔም አለ እና ተስፋ ቶሎ መቁረጥ አይገባንም እና ተስፋ አትቁረጥ፣ ተስፋ አትቁረጥ፣ በእምነትህ ወደፊት ገስግስ። ተስፋ አትቁረጥ፣ እግዚአብሔርን ብቻ ተመልከት፣ አትፍራ። እኛ ውሃ ስንሻገር ወላጆቻችን ምንድነው ውሃ ስትሻገሩ ማዶ አይታችሁ ሂዱ እንጂ ውሃውን እዛ ማየት የጀመራችሁ እንደሆነ ፍርሃት ፍርሃት ይላችኋል፣ ውሃውን መሸከም ይጀምራል። እዛች ማዶ ግን ተስፋ አድርገው በቃ እዛ ማዶ ይደርሳለሁ ብለው በእምነት መሻገሪያቸው መዳረሻቸውን አይተው ከተጓዙ እውነትም ይሻገራሉ። ይሄ ደግሞ እኔ የገጠር ልጅ ስለሆንኩ ተወልጄ እዛ ቆይቼ ነው ትምህርት ቤት የገባሁትና የተባለው ነገር ሁሉ ትክክል ነው። ውሃውን ማየት ከጀመረን እዛ መፍራት ይጀምራል። ማዶ ከተሻገሩ ግን እሻገራለሁ እና መዳረሻችን እኒ ከኛ ጋር ያለው ማን እንደሆነ እኒ ያንን ሊያደርግ የፈለገ እኔ በመሰዋት እግዚአብሔር የሚከብር ከሆነ ይፈቅድልኛል፣ ካልሆነ ደግሞ እግዚአብሔር ቁጥጥሩን ኃላፊነቱን ይወስደዋል። ስለዚህ በእግዚአብሔር ላይ ያለው እምነታችን በችኮላ አንድ ነገር ተከለከልኩ ማለት አይገባም። ያ ነገር ብንወስድ እኮ እግዚአብሔር ያውቀዋል። አንድ ሰው መኪና ገዛሉና ታሪኩን ምናልባት ሰምታችሁ ሊሆን ይችላል። በጣም ሀብታም ሰው ነው ከደቡብ እና መኪና ላንድ ክሩዘር ገዛ። በጣም ፍጥነት አለው ምን አለው። ከዛ በቃ መኪናውን ራሱ ነዳ፣ ሌላ ሾፌርም ይዞ አልሄደም። መኪናውን ነካ ስታደርገው በፍጥነት ስለሚሄድ በጣም እየነዳ በቃ ከብቶች ገቡና አድናለሁ ብሎ በድንገት ፍሬን ሲረግጥ በዛ ፍጥነት መኪና መቆም ስለማይችል ተገለበጠ፣ እሱ ሞተ። ስለዚህ ለእኔ እግዚአብሔር ላንድ ክሩዘር መኪና ሳይሰጠኝ እኔ በህይወት እንድቆይ ቢያደርግ ምርጫዬ ነው። አንዳንድ ጊዜ የምንመርጠው ነገር ህይወታችንን ወይም መንፈሳዊ እምነታችንን የሚያጠፋ ነገር ነው። ከችኮላ የተነሳ አንቸኩል። ብዙ የገንዘብ ፈተና አለ፣ የስልጣን ፈተና አለ፣ የስራ ፈተና አለ፣ የምን የምን ነገር አለ። እንደዚህ ብዬ እንዲህ እንዲህ ባደርግ የምንለው ነገር ሁሉ በእግዚአብሔር ዘንድ ዋጋ የለውም። እምነታችን ግን ጠንካራ ትዕግስት ሊኖር ይገባል። በአዲስ ኪዳንም ሆነ በብሉይ ኪዳን እኮ ይህን ነው መጽሐፍ ቅዱስ። በትዕግስት አንድን ነገር በጽናት በትዕግስት እስከ መጨረሻ ድረስ እሱ እስከፈቀደ ድረስ ከዛ በኋላ ያለው እሱ በክብሩ ክብር ለእግዚአብሔር ስም ክብር በሚያመጣ መንገድ እንዲደመደም ሊያደርግ ይችላል። እና መቸኮል ጥሩ አይደለም።
እግዚአብሔር ይባርካችሁ። በጣም ጥሩ ነጥቦችን ነው ያገኘ ነው። በእውነትም በጣም በጉጉት መሄድ፣ በጣም በቃ ነገሮችን ቸኩሎ ማድረግ መቼም ኤልያስም ብዙ ሲጎዱ እንደውም አልተመለከትንም። እንደው እግዚአብሔር ለኤልያስ የራራለት ይመስላል፣ የተረዳውም ይመስላል ያለበትን ሁኔታና እንደውም ወሰደው። በጣም የሚገርም ነውና ግን እንደዚህ አይነት አደጋዎች አሉ። ህይወትን የማሳጣት ያክል የሚያስኬዱት ቅድም እንደ ቅድሙ ሰውዬ አይነት፣ ሌሎችም እንደዚህ በወጣትነት ብዙ ሰዎች የሆነ ነገር ለማድረግ ፈልገው ቶሎ በቃ ይሄ ነገር በችኮላ በአቋራጭ እግዚአብሔር ካለው በተቃራኒ ለመሄድ ሲሞክሩ ህይወት ማጣት አለ። እስከ ህይወት ወይም ደግሞ ሁሌ የሚያለቅሱበት የሚቆጩበት ነገር ውስጥ መግባት አለ። ስለዚህ በጣም በጥንቃቄ ሊሆን ይገባል እና እምነታችን ይላል የሮቡ ክፍል እየጨረሰ ሲሄድ ምን ይላል? በአንድ ጊዜ ይሄ የትዕግስት ጉዳይ በአንድ ጊዜ ከፍ የሚል አይደለም። መኮትኮት አለበት፣ መመገብ ይጠይቃል፣ ጥንቃቄን ይፈልጋል እና ይሄ በሚኖርበት ጊዜ መኮትኮት፣ መመገብ፣ ጥንቃቄ ማድረግ በሚኖርበት ጊዜ እያደገ እያደገ ይሄዳልና ታጋሾች መሆን እንድንችል ያስችላል። በእግዚአብሔር ታምነን ቅድም እንደተባለ ፊት ለፊታችንን ብቻ እያየን መሄድ። እስቲ ሰዓት ገድቦናል፣ እንግዲህ እያለቀብን ነው ያለውና በትዕግስት መጠበቅን እንዴት ልንማር እንችላለን? ከሐሙሱ ክፍል ላይ እንደው አንድ ሁለት ነጥቦችን ብናነሳ ምናልባት ከሰዓት አንጻር ሁሉንም መንካት አንችልም፣ ግን
ፓስተር አጭር ነገር መጽሐፍ ቅዱስ ሲናገር ሳለ እንግዲህ እስካሁን ስናጠና የነበረውን ጠቅላላ በፈተና ውስጥ መጠበቅ አይደለም የሚለው ርዕሳችንን፣ በፈተና ውስጥ የመጠበቅ ያለ እግዚአብሔር እርዳታና ያለ እግዚአብሔር ጸጋ ምን ማድረጋችን በፈተና መጠበቅን ልንማር አንችልም። ስለዚህ ቁልፉ ነገር መዝሙረ ዳዊት ላይ እንደተናገረ ምዕራፍ 34 ቁጥር 4 ላይ በእግዚአብሔር ደስ ይበልህ የልብ መሻት ይሰጣል። በቃ ሁልጊዜ ሊያረጋጋንና የምንፈልገው ነገር በጊዜው ሊሰጠን የሚችለው እግዚአብሔር መሆኑን አውቀን በእሱ ተደስተን መቀመጥ፣ እግዚአብሔር ሊሰጠኝ ይችላል ብለን ማመን ለየትኛው ለእያንዳንዱ ጉዳያችን ለእያንዳንዱ በእኛ ሕይወት ውስጥ በዚህ ምድር ስንኖር ሳለ እግዚአብሔርን አምነን በምንጓዝ ሁሉም ነገሮች ተያይዞ ለበጎ ይሆናል ነው የሚለው አይደለም እግዚአብሔር ቃል። ነገሮች እግዚአብሔር ለሚወዱ እንደ ሐሳቡ ለተጠሩ ነገሮች ሁሉ ተያይዞ ለበጎ ይሆናል። በእምነትም በምጓዝበት ጊዜ የእምነት ሂደቴም ራሱ እንዳልከው በመኮትኮትም ይሁን በመጠንቀቅም ይሁን እግዚአብሔር ላይ ተስፋ ካደረግኩኝ ያን እምነት ህይወቴ ያድጋል። ትዳርም ብፈልግ ትዳርም ደግሞ ራሱ እግዚአብሔር በጊዜ ለእኔ የሚሆነውን ይሰጣል። በአብዛኛው በአሁን ዘመን ያለው ሁኔታ ስንመለከት ትልቅ አደጋና ትልቅ ደግሞ ፈተና የምንመለከተው ምንድነው? ትዳር ላይ ነው። ትዳር ላይ በጣም የመቸኮል ሁኔታ ይፈጠራል። ይቸኩላሉ። ነገሮችን አያጠኑም፣ አያስቡትም፣ እምነታቸውም ራሱ አይመለከቱም። እና ይሄ ደግሞ ከፍተኛ ነገ ደግሞ ስቃይ ውስጥ ይገባሉ፣ ያዩታል። ስለዚህ በትዳርም ውስጥ ብንታገስና ጊዜውን ብንጠብቅ እግዚአብሔር ብንታመን እግዚአብሔር ደግሞ የልቤ የምትሆነውን ሴት ይሰጠኛል። እግዚአብሔር የልቤ የሚሆነው ባል ይሰጠኛል። በስራም በኩል ቢሆን አልቸኩልም። እግዚአብሔር ለእኔ እንጀራ እንደሚያስፈልገኝ ያውቃል። ስለ መብል ስለ መጠጥ ምን አትጨነቁ ያ ነው ያለ እግዚአብሔር። አትጨነቁ። መጨነቅ ወደ ምን ያመራናል ማለት ነው? ጭንቀት ወዴት ነው የሚያመጣ ማለት ነው? እንድንቸኩል ያደርገናል። እግዚአብሔር ላይ ነገሮች የምናስቀምጥ ከሆነ እሱ ለእኔ የሚያስፈልገው ነገር ሊሰጥ ይችላል ብዬ የማምን ከሆነ እግዚአብሔር ላይ ያለኝ እምነቴ ይጠነክራል። በእግዚአብሔር ደስታ በቃ እግዚአብሔር ነው ለእኔ ጉዳይ የሚል ነው። ስለዚህ በእግዚአብሔር ደስ ይበል የልብ መሻት ይሰጣል ይላልና እግዚአብሔር በሰዓቱ የሚያስፈልገኝ ሊያደርግ የሚችል አምላክ መሆኑን ማመን። መከራው ሊሆን ይችላል። እኔ የማየውና የምመለከተው በዙሪያ የሚሆነው ነገር ሁሉ ከራሴ ጋር ሳነጻጽረው የሚያሰቃየኝ መከራ የሚያበዛ ልክ የዳዊትን ሕይወት ዳዊት በጣም ተሰቃየ፣ ተንገላታ፣ ሞት እንኳን በሕይወቱ እስኪመጣ ድረስ በሞት ጥላ መካከል አለፈ። ከዛ ዘመረ እኮ ያን ሕይወቱ ምን አደረገው? እንግዲህ በመከራ ውስጥ መጠበቅ፣ በፈተና ውስጥ መጠበቅ ምን ያህል መዝሙር እንድታወጣ ያደርጋል። ዘመረው። በሞት ጥላ እንኳን መካከል ብትሄድ አንተ ከኔ ጋር ነህ፣ ክፉን አልፈራም። ስለዚህ እግዚአብሔር ነው ወደ ግቡ ሊያደርሰን የሚችለው፣ እግዚአብሔር ነው ሊያሳድገን የሚችለው፣ እግዚአብሔር ነው በመከራም ሊያሳልፈን። ስለዚህ በእግዚአብሔር ደስ ይበል የልብ መሻት ይሰጣል ተብሎ ተጽፏል።
እግዚአብሔር ይባርክህ ፓስተር፣ እግዚአብሔር ይባርካችሁ። እንግዲህ በእውነትም መሰረታዊ የሆነ ነጥብ ነው። በእግዚአብሔር ታምነን እንቆይ፣ በእግዚአብሔር ላይ ደስተኞች እንሆን። ዛሬ እግዚአብሔር ባደረገው ነገር ላይ፣ ትናንት እግዚአብሔር ባደረገው ነገር ላይ፣ እየሰራ ባለው ነገር ላይ ተማምነን እንቆይ፣ በእግዚአብሔር ላይ እንርካ። ያኔ እሱ ራሱ በጊዜው ውብ የሆነውን ነገር ያደርጋልና ነገር ሁሉ በጊዜው ውብ አደረገው ማለት እንችላለን። እና የትዕግስት ሰዎች መሆን እንድንችል በመከራ ውስጥ በምናልፈት ጊዜ ቶሎ ችግሬ አሁን ካላለፈ፣ ቶሎ የምፈልገው ነገር ካልመጣ፣ ጸሎቴ አሁኑኑ ካልተሰማ እንዳንል የዛሬው ትምህርት ያስተምረናል። ከፓስተር ዮሐንስ ጋር ጸልየን የዛሬውን እንጨርሳለን። በጸሎት እንጨርሳለን።
እሺ፣ ጸልይ። በሰማይ ያለ ዘላለማዊ አባታችን እግዚአብሔር ሆይ፣ በመካከላችን በመገኘት እነሆ ይህንን ጥናት እንድናጠና ስለረዳህን በጌታችን በኢየሱስ ስም እናመሰግንሃለን። ጌታ እግዚአብሔር ሆይ፣ ስለ ትዕግስት የተለየ ትርጉም፣ የተለየ ትምህርት፣ የተለየ እውቀት ስለሰጠህን እግዚአብሔር እናመሰግንሃለን። እኔና ወገኖቼ እንዲሁም ደግሞ በዚህ በሆፕ ቻናል የሚመለከቱት ሁሉ የትዕግስትን ሕይወት እንዲኖረን፣ በትዕግስት እግዚአብሔር ሆይ ይህንን የምድር ፈተናና መከራ እንድናልፍ፣ ያዘጋጀህልን የተስፋይቱ ምድር መውረስ እንድንችል በኢየሱስ ስም አንተ እርዳን። እግዚአብሔር ሆይ፣ ትዕግስት አጥሮን በመቸኮላችን ምክንያት ያዘጋጀህልን የዘላለም መንግስት ከመውረስ እግዚአብሔር ሆይ እንዳንታጣ እንዳንጓደል አንተ የትዕግስትን ባህሪ ታለብሰን ዘንድ ፈቃድ ይሁን። እግዚአብሔር ሆይ፣ የተማርነውን በሕይወታችን እንዲፈጸም ተግባራዊ እንድናደርግ፣ ሁልጊዜ በሚገጥሙ ነገሮች ሁሉ ትዝ እንዲለን፣ ከሁሉ በላይ በአንተ እንድናርፍ፣ በአንተ እግዚአብሔር ሆይ እንድንታመን፣ በአንተ ደስ እንድንሰኝ፣ ነገሮቻችን ሁሉ በአንተ እጅና በአንተ ፊት እንደሆኑ እንድናውቅ ጸጋህን ይብዛልን። ጌታ ሆይ፣ ስላስተማርከን ለዘላለም ተባረክ። የቀረው ዘመን እድሜያችን ሁሉ አንተ ተረከብ። በተለይ ደግሞ 2014 በድል እንድናጠናቅቅ እግዚአብሔር ያንተ ጸጋ ስለበዛልን፣ ያንተ ኃይል ከኛ ጋር ስለሆነ፣ 2015 ደግሞ በሰላም እንድንሻገር ስለረዳን ስምህ ይባረክ። ስለሰራህልን ድንቅ ነገር ሁሉ ስምህ የተባረከ ይሁን። ቀጣይ የምንቀበለው ዓመት ደግሞ የሰላም፣ የጤና፣ ያንተን ወንጌል የምናስፋፋት፣ ነፍሳት የምናድንበት፣ እርስ በርሳችን የምንፈቃቀርበት፣ ጠላትን የምናሳፍርበት፣ ለዘላለም ጽድቅ መንግስት የምንዘጋጅበት ዓመት እንዲሆነን እንጸልያለን። በዓለም ዙሪያ ያሉትን ሁሉ እንጸልያለን። በጌታ በኢየሱስ ክርስቶስ ስም ሰላም፣ ቸርነት፣ ትዕግስት፣ በጎነት ይብዛላቸው። በዚህም እኛን እነሆ እየረዱን ያሉ በቀረጻም በተለያየ አሰራር የሚሰሩትን ወንድሞቻችን እህቶቻችን ጸጋ ይብዛላቸው። ስራው የተባረከ ይሁን። የቀረው ጊዜያችን ተረከ በወደደንና ባፈቀረን በጌታ በኢየሱስ ስም አሜን።